بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አን-ናሕውል ዋዲሕ ሳምንታዊ ደርሳችን ነው። ባለፈው የ102ኛው፣ የ103ኛው እና የ104ኛውን ጥያቄዎች ደርስ ሰርተናል። ኢንሻአላህ አሁን ደግሞ 105ኛው ደርስ ይሆናል ማለት ነው። እሺ፣ 105ኛው ምን ይላል? አልበደል ይላል። ስለ በደል ነው የምናየው። ስለ አጥፎች እያየን ነበረ። እንግዲህ ስለ ናዕት አይተናል፣ ተውኪድ አይተናል፣ አጥፍ አይተናል። አሁን የመጨረሻው በደል ነው ማለት ነው። የተዋቢዖች አይነት አራተኛው በደል ነው። በደል ማለት በአማርኛ ለምሳሌ ልውጫ እንደማለት ነው፣ መለወጥ እንደማለት ነው። ጠይብ፣ ምን ይላል? አልአምሲላ ብሎ አንደኛ ሐضረ አኹከ ሐሰኑን፣ ሁለተኛ ዓመልቱ ታጅረ ኸሊለን ዓመልቱ፣ ሶስተኛ ደግሞ አስገይቱ ኢለል ኸጢቢ ዓሊይን። አሁን የምታዩት ምንን መሰላችሁ? አሁን እዚህ ጋር የምታስተውሉት የሚፈለገው ምንድን ነው? አፎን፣ ይኸው አንደኛው ላይ ለምሳሌ ምን ይላል? ሐضረ አኹከ፣ ወንድም መጣ። አኹከ አለና ሐሰኑን አለው። በትክክለኛ ስሙ ጠራው። መጀመሪያ አኹከ ወንድም አለው። ከዛ ግን ሁለተኛ በምን ጠራው? በስሙ። ሁለተኛው ላይ ምሳሌ ካያችሁ ዓመልቱ ታጅረ፣ ዓመልቱ አታጅረ፣ ታጅር ብሎ ጠራውና ነጋዴው አለና ከዛ ኸሊለን አለ። ኸሊል ደግሞ በስሙ ጠራው። ሶስተኛው ደግሞ አስገይቱ ኢለል ኸጢቢ፣ ኸጢቡን ሰማሁት አለ። ኸጢብ ከዛ ማን ነው እሱ? ዓልይን። አዩ፣ በመጨሪያው በሆነ በመገለጫው ይጠራውና ከዛ በስሙ ይጠራዋል። ስለዚህ እንደ በደል እንደዚህ እንድታውቁት በኋላ እናብራራዋለን። ዝም ብሎ መግቢያ እንዲታውቁት ብዬ ነው። ጠይብ፣ ቀጣይ ላይ ምን ይላል? ተሀሸመ አቡል ሀውሊ አንፉሁ። አዩ፣ አቡል ሀውሊ አለና አንፉሁ አለ። አቡል ሀውሊ ነው ሰውየው፣ ስሙ ነው፣ ግን አንፉ አፍንጫው ነው አለ። ልክ ለምሳሌ ከሰርቱ ዘይደን አንፈሁ ብል፣ ከሰርቱ ሰበርኩ፣ ዘይድን ሰበርኩት፣ አንፈሁ፣ ነገር ግን መጨረሻ ላይ አንፈሁ ስል አፍንጫውን ስል ይሄ በደል ነው። እሺ፣ አምስተኛው ምን ይላል? ቀደይቱ ደይነ፣ ብድሬን ከፈልኩ አለ። ሱሉሰሁ አለ፣ ግን አንድ ሶስተኛው። ስለዚህ ደይን ብድር አለ፣ ነገር ግን ሙሉ ስላልሆነ ሱሉሰሁ አለ። ስድስተኛው ምነው? ነዘርቱ ኢለ ሰፊነተ ሽራዒሃ አለ። እሺ፣ ሰባተኛው ላይ ተሰወገ አልቡስታኑ አሪጁሁ፣ ተሰወገ አልቡስታኑ ከዛ አሪጁሁ አለ። አሪጁሁ የሚለው የቡስታን ለውጥ በደል ነው። ስምንተኛው ሰሚዕቱ ሻዒረ ኢንሻደሁ። ስምንተኛው ሰሚዕቱ ሰማሁ አለ። አሻዒር ገጣሚውን ሰማሁት፣ ኢንሻደሁ ግጥሙን ሲለው ሰማሁ አለ። ግን ምን እንደሰማ ግልጽ አደረገልን ማለት ነው። ስለዚህ በደል ነው። አየህ፣ ሻዒሩን ሰማሁት፣ ነገር ግን ኢንሻዱን። ጠይብ፣ ዘጠነኛው ዓጂብቱ ሚነል አሰዲ ኢቅዳሚሂ። ዓጂብቱ ሚነል አሰድ፣ ከአሰዱ ተገረምኩ አንበሳው፣ ነገር ኢቅዳሚሂ አንበሳው ሙሉ ሳይሆን ኢቅዳሚሂ አመጣጡ። ጠይብ፣ በደል ይሄ ነው። ወደ ባሕቱ እንሂድ። ኢዛ ነዘርተ ኢለል ከሊማት አልአኺራ ፊል አምሲለቲ ሳቢቃ፣ ያሳለፍነው ምሳሌ ላይ የመጨረሻውን ቃላቶች ካስተዋልካቸው ረአይተ ኩለ ዋሒደት ሚንሃ፣ እያንዳንዱም مسቡቀተን ቢከሊመቲን ቃል አሳልፋለች። ለም ትቅሰድ ሊዛቲሃ፣ ለራሷ አልተፈለገችም። ወኢነማ ኡቲየ ቢሃ፣ የተመጣችው እሷ ተምሂደን ለማነሳሻት ነው። ሊልከሊመቲ ለቲ ተሊሃ፣ ከዛ ቀጥሎ ላለችው ቃል ተፈልጋ። ፈኢነከ አንተ እኮ ኢዛ ቁልተ ሐضረ አኹከ ሐሰን፣ ለምሳሌ ይኸው ሐضረ አኹከ ሐሰን ስትል አለ፣ ለም የኩን ዚክሩ ልአኺ፣ አኽ የሚለውን እኮ ያወሳኸው መቅሱደን ሊዛት ለራሱ ፈልገው አይደለም። ወኢነማ ልመቅሱድ የተፈለገው ቢዚክሪ ሁወ ሐሰን፣ ሐሰን ነው የፈለግከው እኮ። አሁን ሐضረ ሐሰን ነው እኮ የፈለግከው፣ ሐሰን እንደመጣ ለመናገር ነው። መጀመሪያ ግን አኹከ አልክ። ወቀድ ዙኪረት ከሊመቱል አኽ፣ አኽ የሚለዋ የተጠቀሰችው ተምሂደን ሊማ ባዕድሃ፣ ከሷ በኋላ ላለው ለማነሳሳት ነው። ወሊየኩነ ልከላሙ አቅዋ፣ ንግግራችን እንዲጠነክር ፊ ነፍሲ ሳሚዕ፣ አዳማጩ ላይ፣ ሊአነከ ተንሲቡ ፊህ ልሑዱር፣ ምክንያቱም መምጣትን እያስጠጋ ነው። ኢላ ሐሰን፣ ለሐሰን መረቴ ሁለቴ። ምክንያቱም አኹከ ወንድም ያልከው ሐሰን ነው፣ ሐሰንም ሐሰን ነው፣ ሁለቴ የጠቀስከው ማለት ነው። ስለዚህ በደል ላይ መጥቀስ የተፈለገው ሁለተኛ የመጣው ነው። መጀመሪያ የተጠቀሰው ለማነሳሻ ነው። ለውጫ የተባለው ለዛ ነው። የመጀመሪያው ተለወጠ በሁለተኛው፣ ሁለተኛው ነው የተፈለገው። لأنك تنسب في الحضور إلى حسن مرتين، مرة باعتبار أنه أخ፣ መጀመሪያ ላይ አኽ በመሆኑ ነው የጠቀስከው። مرة بذكر اسمه፣ ሁለተኛው ሰው ራሱን ስሙን ጠቅሰህ። ومثل ذلك يقال في بقية الأمثلة፣ ይህን ምሳሌ አንድ አነሳን እንጂ የተቀሩትም እንደዚህ ናቸው አለ። وتسمى كل كلمة في الكلمات الأخيرة፣ ሁለተኛ ላይ የመጣው ቃል ሐሰን፣ ኸሊል የሚባለው በደል ይባላል ማለት ነው።
ግልጽ አለ بدل ይባላል። አያችሁ አይደለ? ሁለተኛ ላይ የመጣው ቃል حضر أخوك حسن፣ ሐሰን የሚለው ከዛ ሐሰን የሚለው አልና ከዛ ሁለተኛ عاملت التاجر خليلا፣ أصغيت إلى الخطيب علي፣ እነዚህ ሁለተኛ ላይ የመጡት ሁሉ بدل ይባላሉ። كما يسمى كل اسم من الأسماء المذكورة قبلها مبدلا منه፣ መጀመሪያ ላይ የተጠቀሰው ደግሞ مبدل منه ይባላል። ግልጽ አለ። የመጀመሪያው بدل፣ ሁለተኛው مبدل منه። بدل ማለት ተለውጦ ልውጫ ነው። መጀመሪያ ላይ ደግሞ مبدل منه ማለት የተለወጠው ማለት ነው። ግልጽ አለ። طيب እሺ። وإذا وازنت ካነጻጸርክ بين البدل والمبدل منه በበደሉና በ مبدل منه ካነጻጸርከው في الأمثلة الثلاثة الأولى የመጀመሪያው ሶስቱ ምሳሌዎች ላይ رأيتها متساويين في المعنى ትርጉማቸው አንድ ነው። متطابقين ይገጥማሉ፣ አንድ ናቸው። ولذلك يسمى البدل فيها بدل مطابق የመጀመሪያው بدل مطابق ይባላል። የትኛው? طيب ይሄኛው ላይ ማለት ነው። እሺ عفوا አሁን ያወራው ስለምንድን ነው? ከዚህ ከአንድ እስከ ሶስት ላሉት፣ ከአንድ እስከ ሶስት ላለው ምን ይባላል? ይሄ እያለ ነው بدل مطابق ይባላል። ከአንድ እስከ ሶስት ያሉት ይሄ ምን ይባላል? بدل مطابق ይባላል። ለምንድን ነው مطابق ማለት የሚገጥም ነው። ለምን أخوك ና ሐሰን ልዩነት የለውም። أخوك ማለት ሐሰን ነው፣ ሐሰን ነው أخوك። التاجر ና ኸሊል የተፈለገው ማን ነው? تاجر የተባለው ማን ነው? ኸሊል ነው። الخطيب እና ዓልይ ማን ነው? ራሱ ነው። الخطيب ዓልይ ነው። ስለዚህ مطابق ማለት በቃ ራሱ በራሱ የሆነ ማለት ነው። وإذا وازنت بين ካነጻጸርክ ደግሞ بين البدل المبدل منه የተለወጠውና ልውጫው መካከል ካነጻጸር في الأمثلة الثلاثة الثانية ቀጣይ ያሉት ሶስት ምሳሌዎች رأيت أن البدل በደሉ እኮ بعض من المبدل منه የተለወጠውን ከፊሉ ነው። وذلك يسمى بدل فيها በደሉ ምን ይባላል? بدل البعض من كل ይባላል። بدل بعض من كل ይባላል። አሁን የተቀሩት ሶስት አራተኛው፣ አምስተኛው፣ ስድስተኛው ካየ مبدل منه አሁን ለምሳሌ أبو الهول የሚያለው ሰውዬ አለ። أنفه አፍንጫው መጀመሪያ የተጠቀሰውን አፍንጫውና እሱ አንድ አይደለም፣ ግን የእሱ ክፍል ነው። بدل بعض من كل የተባለ ለዚህ ነው። قضيت الدين ብድሬን ከፈልኳልና ثلثه አንድ ሶስተኛው ሲል ደይንና አንድ ሶስተኛው የብድሩ አንድ ሶስተኛው እኩል አይደለም፣ ግን አንድ ሶስተኛው የደይኑ ምንድን ነው ክፍል ነው። نظرت إلى السفينة شراعها፣ شراعها የሰፊናው አካል ነው። ስለዚህ ክፍል ነው። ስለዚህ بدل بعض من كل ማለት ነው። ይሄኛው بدل بعض من كل ይባላል ማለት ነው። አራተኛ፣ አምስት፣ ስድስት ላይ ያሉት። وأما في الأمثلة الثلاثة الأخيرة የተቀሩት ሶስቱ فإن البدل فيها ليس مطابقا لما قبله የሚገጥም አይደለም፣ ولا بعض منه ክፍሉም አይደለም። وإنما هو منطو የተጠመዘዘ ነው። تحت المبدل منه ከሙብደሉ وليس جزءا منه የእሱም ክፍል አይደለም። ولهذا يسمى البدل في هذه الأمثلة እዚህ ላይ بدل اشتمال ይባላል። ያው منطو የተያያዘ ነው። ይኸው አራተኛውና ሰባት عفوا ሰባተኛው፣ ስምንት፣ ዘጠነኛው ላይ አካል እንትን አይደለም፣ አካል የእሱ ክፍልም አይደለም፣ እሱም ራሱ አይደለም። ለምሳሌ تصوغ البستان أريخه አለ። ከዛ سمعت الشاعر إنشاده። አሁን شاعر ገጣሚ ነው። إنشاد ደግሞ ባፉ የሚለው ግጥሙ ነው። አሁን ባፉ የሚለው ግጥም የገጣሚው አካል አይደለም፣ ግን ከሱ የሚመጣ ነው። ከሱ የሚመጣ ነገር ነው። ስለዚህ ይሄ بدل اشتمال ይባላል። አሁን ለምሳሌ ቀጣይ ነው عجبت من الأسد إقدامه ሲል أسد ና إقدام አለ። አሰዱ እና إقدام መምጣቱ የአሰዱ አካል አይደለም፣ አሰዱ ራሱም አይደለም፣ ግን ከሱ የሚመጣ ነገር ነው። ይሄ بدل اشتمال ይባላል። እንደዚህ አይነቶቹ። وبالتأمل في البدل والمبدل منه ይሄን ስታስተነትን እኮ في جميع الأمثلة السابقة وما يشابهها ባለፈው እዚህ የሰጠናቸው ምሳሌዎችና ሌላም ላይ ترى ታያለህ أن البدل يتبع المبدل منه في إعرابه ኢዕራቡ ላይ ይከተለዋል። وأن ማለት በደሉ የ مبدل منه ን ይከተላል። وأن البدل البعض وبدل الاشتمال يجب أن يتصل كل منهما بضمير يطابق المبدل منه ምን ማለት ነው? ልክ توابع ናቸው አይደለ? ስለዚህ ካያችሁ ሐሰን ለምሳሌ أخوك ከሚለው ጋር ኢዕራብ ይከተላል። ሐሰን مرفوع ነው፣ أخوك مرفوع ነው። ስለዚህ ሁሉም ነው። خليلا منصوب ነው፣ التاجر منصوب ነው። عليا مجرور ነው፣ الخطيب مجرور ነው። ስለዚህ ኢዕራብ ላይ ይከተለዋል ማለት ነው። ግልጽ አለ። ሌላው ደግሞ የምትይዙት ምንድን ነው? بدل بعض من كل ከሆነና بدل اشتمال ከሆነ በደሉ ላይ ዶሚር መምጣት አለበት። ማለትም تهشم أبو الهول أنفه ሲል አቡልሀውል ሰውየው ነው አይደለ? أنفه ሲል እዚህ ጋር ምናለች? ሀ አለ ዶሚሯ ወደ ማን ነው የምትመለሰው? ወደ አቡልሀውል። قضيت الدين ثلثه እቺ ዶሚር ናት። ወደ ማን? ወደ ደይን። ስለዚህ እዚህኛው ደግሞ ለምሳሌ تصوغ البستان أريجه ሲል ሀዋ ወደ ማን የምትመለስ ናት? ወደ ቡስጣን። ስለዚህ بدل بعض من كل ና بدل اشتمال በደሉ ላይ ዶሚር አለ ወደ ማን የሚመለስ? ወደ بدل منه የሚመለስ ማለት ነው። طيب ይህን ካልን ስናጠቃለው ቀዋዒድ ይላል 176 እና 177 ሁለት ነው ያሉት። البدل አለ። በደል ምንድነው? መጀመሪያ تابع ተከታይ ነው። ممهد له ለሱ እኮ የተዘጋጀለት ነው። بذكر اسم ስም ተጠቅሶ قبله ከሱ በፊት غير مقصود لذاته ያ የተጠቀሰው ደግሞ እሱ ራሱ ተፈልጎበት አይደለም። وهو أنواع ብዙ አይነት ነው። በደል ማለት ምን ማለት ነው? ከሱ በፊት ማነሻሻ ነገር ተጠቅሷል። ለምሳሌ ቅድም እንዳልነው حضر أخوك ስል ወንድምህ መጣ፣ حسن ሐሰን ስል أخوك የተጠቀሰው ሐሰን ለሚለው ማነሳሻ ነው ማለት ነው። وهو أربعة أنواع አራት አይነት ነው። بدل مطابق وبدل بعض من كل وبدل اشتمال وهو أنواع عفوا አራት አይነት ሳይሆን ሶስት ናቸው። بدل مطابق አለ፣ بدل بعض من كل አለ፣ بدل اشتمال ሶስቱንም አይተናቸዋል። ቀጣይ ምን ይላል ቃዒዳ? يجب في بدل البعض والاشتمال بدل بعض ከሆነና بدل اشتمال ከሆነ بدل البعض ና بدل اشتمال ከሆነ ግዴታ ነው። أن يتصل كل منهما ተከትሏቸው መምጣት አለበት። بضمير ضمير يعود على المبدل منه ወደ مبدل منه የሚመለስ ዶሚር ተከትሎት መምጣት አለበት። በደሉ ላይ ወደ مبدل منه የሚመለስ ዶሚር ተለጥፎ መምጣት አለበት። መቼ? بدل بعض ከሆነና بدل اشتمال ከሆነ ማለት ነው። طيب የ105ኛው ደርስ ይመስላል። ያየነው ስለምንድን ነው ማለት ነው? ስለ በደል ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።